ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሪው ነኝ። የዕለቱ ዋና ዋና ዜናዎች። በቤንሻንጉል ጉሙዝ ክልል በመንገድ ላይ በተጠመደ ፈንጂ 10 ሰዎች መሞታቸውን ፖሊስ አስታወቀ። በክልሉ ከአሶሳ ወደ ቶንጎ 18 ሰዎችን ይዞ ሲጓዝ የነበረ የህዝብ ማመላለሻ ሚኒባስ ተሽከርካሪ በደረሰበት የፈንጂ አደጋ 10 ሰዎች ወዲያው ህይወታቸው ማለፉን የክልሉ ፖሊስ ኮሚሽነር ሰይፈዲን ሃሩን ለኢዜአ ተናግረዋል። በአደጋው ከባድ ጉዳት የደረሰባቸው ቀሪዎቹ ተሳፋሪዎች ቤጊ በተባለ ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑን ኮሚሽነሩ አስታውቀዋል። ኮሚሽነሩ የአደጋውን መንስኤ ለመለየትም ምርመራ መጀመሩን አስታውቀዋል። ኢትዮጵያውያን ሰራተኞች በተባበሩት አረብ ኤምሬትስ በህጋዊ መንገድ እንዲሰሩ የሚያስችል ስምምነት ላይ ተደረሰ። ስምምነቱ በኤምሬትስ ጉብኝት እያደረጉ በሚገኙት የውጭ ጉዳይ ሚኒስትር ወርቅነህ ገበየሁና የሀገሪቱ የሰው ኃይል ሚኒስትር ናስር ቢንታኒ መካከል ትናንት ተፈርሟል። ኢትዮጵያ በአረብ ሀገራት የሚሰሩ ዜጎቿ አስከፊ በደልና ስቃይ ተፈጽሞባቸዋል በሚል በጥቅምት 2006 የቤት ሰራተኞች ወደ ሀገራቱ እንዳይጓዙ ማገዷ ይታወሳል። ሰሞኑን ግን ከተቀባይ ሀገራት ጋር የስራ ስምምነቶችን በመፈረም ክልከላውን መልሳ እያነሳች ትገኛለች። ከዚህ በፊትም የውጭ ጉዳይ ሚኒስትር ተመሳሳይ የስራ ስምሪት ስምምነቶችን ከዮርዳኖስ፣ ኩዌት፣ ኳታርና ሳውዲ አረቢያ ጋር ተፈራርመዋል። የቀድሞ የኢትዮጵያ ፕሬዝዳንት ግርማ ወልደ ጊዮርጊስ የቀብር ስነ ስርዓት ዛሬ ከሰዓት በቅድስት ስላሴ ካቴድራል ተፈጸመ። በስነ ስርዓቱ ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ ከፍተኛ ባለስልጣናትና ኃላፊዎች ተገኝተዋል። አስከሬኑ ወደ ቅድስት ስላሴ ካቴድራል ከማምራቱ በፊት ከቤታቸው በመነሳት ወደ ሚሊኒየም አዳራሽ አቅንቶ ህዝባዊ ሽኝት ተደርጎለታል። የቀድሞ ፕሬዝዳንት በቀዳማዊ ኃይለ ስላሴ ዘመን የልደታና ቀራኒዮ ወረዳን በመወከል በምርጫ ተወዳድረው 800 ድምፅ ማግኘታቸውን በሽኝቱ ወቅት የተነበበው የህይወት ታሪካቸው ያሳያል። በደርግ ጊዜም የኤርትራ ሰላም ልዑክ ሆነው ማገልገላቸው ተገልጿል። ከበርካታ አስተዋጽኦቻቸውም ለግማሽ ምዕተ ዓመት የአካባቢ ጥበቃና የአረንጓዴ ልማት ጉዳይ ላይ መስራታቸው ተጠቃሽ ነው። በከባድ የሙስና ወንጀልና የሀገር ሀብት ዘረፋ የተጠረጠሩት ሜጀር ጀነራል ክንፈ ዳኘው ላይ ለምርመራ 14 ቀን ተፈቀደ። የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ወይም ሜቴክ ዋና ዳይሬክተር ላለፉት 3 ቀናት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ሲቀርቡ ቆይተዋል። በሰኞ ችሎት ፖሊስ በተሰጡት የምርመራ ቀናት ያከናወነውንም ዘርዝሯል። ለአብነትም ሜቴክ የህዳሴ ግድብ ኤሌክትሮሜካኒካልና የሃይድሮሊክ ስራዎች 23% ብቻ ቢያከናውንም የውሉን 65.6% ወይም 16.7 ቢሊዮን ብር እንዲከፈለው ማድረጋቸውን ገልጿል። ከዚህም ውስጥ 7 ቢሊዮን ብር የት እንደደረሰ ወይንም ለምን ስራ እንደዋለ አይታወቅም ብሏል። እንዲሁም ፖሊስ በምርመራ መዝገቡ አዲስ የተገኙ የወንጀል ተሳታፊዎች ያላቸውን አስፍሯል። ከነዚህም ውስጥ የሜቴኩ ሃይቴክ ኢንጂነሪንግ ኢንዱስትሪ በ2011 ዓ.ም አልታ በተባለ የቻይና ኩባንያ ያለ ጨረታና የግዢ ፍላጎት ለ100 የእግረኛ ራዳሮች ግዢ የ10.2 ሚሊዮን ዶላር ውል አስፈጽሞ እንዳጸደቀ ተገልጿል። ከነዚህም ውስጥ 10ሩን ብቻ እንደተረከቡ ተገልጿል። ፖሊስ ለቀሪ ምርመራ የ14 ቀን ጊዜ ቀጠሮም ጠይቋል። የተጠርጣሪ ጠበቆች የህዳሴውን ግድብ በተመለከተ መጠየቅ ካለበት ከፋይ አካል እንጂ ተቀባይ አይደለም ሲሉ ተከራክረዋል። አዲስ ግኝቶቹም ቢሆኑ መነሻ ስለሌላቸው ከአቤቱታው እንዲሰረዙ ጠይቀው ተጨማሪ የምርመራ ጊዜ እንዳይሰጥ ተቃውመዋል። ችሎቱ አዲስ ግኝቶች የተባሉትን መዝገብ አስቀርቦ ተመልክቷል። የጊዜ ቀጠሮን በመፍቀድም ለታህሳስ 22 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል። በሰብአዊ መብት ጥሰት የተጠረጠሩት ተስፋዬ ኡርጌ ላይ 14 ቀን ለምርመራ ተፈቀደ። ተጠርጣሪው ከዚህ ቀደም በሰኔ 16 ቦምብ ጥቃት እጃቸው አለበት በሚል ተጠርጥረው ጉዳያቸው በተለየ ችሎት እየታየ እንደነበር ይታወቃል። ከቅርብ ጊዜ ወዲህ ደግሞ በሰብአዊ መብት ጥሰት አዲስ ምርመራ ተከፍቶባቸዋል። ጉዳያቸውም ትናንትናና ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ታይቷል። ፖሊስ በተሰጡት የምርመራ ቀናት ያከናወናቸውን ተግባራት አስረድቶ ለተጨማሪ ምርመራ 14 ቀን አስፈቅዷል። ተጠርጣሪው በበኩላቸው ሁለት ጉዳት ደርሶብናል የሚሉ ግለሰቦች በተናጠል እንዳሳሰሯቸው ነግሯቸው ዛቻ እንዳደረሱባቸው ገልጸዋል። ጠበቃቸው በተጨማሪም በመስሪያ ቤት ውስጥ ያላቸው የስልጣን እርከን ለማዘዝ የሚያስችል አይደለም በማለት ተከራክረዋል። ተጠርጣሪው የስራ መደባቸው ከአዲስ አበባ ውጪ ስለማያሰራቸው በክልል ለተፈጸሙ ወንጀሎች መጠርጠራቸው ተገቢ እንዳልሆነ ተናግረዋል። ችሎቱ የምርመራ መዝገቡን ዛሬ ጠዋት ከተመለከተ በኋላ ፖሊስ የጠየቀውን 14 ቀን በመፍቀድ ተለዋጭ ቀጠሮ ለታህሳስ 22 ቀን 2011 ዓ.ም ሰጥቷል።